አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በዛሬው የታሪክ ማስታወሻችን ለጣሊያን መንግሥት አልገዛም በማለት ውድ ሕይወታቸውን ለሀገር ክብር ሲሉ አሳልፈው የሰጡትን የአቡነ ጴጥሮስን ታሪክ በተውኔት መልክ የቀረበውን እንዲህ ቀየር አድርገን እናቀርበዋለን። አብራችሁን ሁኑ። የደም ድምፅ በቢትወደድ መኮንን እንዳልካቸው አቡነ ጴጥሮስ በሰማዕትነት ሲሞቱ የሚያሳይ ተውኔት። የደም ድምፅ ምዕራፍ 2 በቢትወደድ መኮንን እንዳልካቸው የተጻፈ። አቡነ ጴጥሮስና ግራዚያኒ በክፍሉ ውስጥ ብቻቸውን ሆነው ተቀምጠዋል። ግራዚያኒ አቡነ ጴጥሮስን ለማሳመን ወስኗል። አቡነ ጴጥሮስም ግራዚያኒ የሚለውን ለመስማት ቸኩለዋል። በዚህ መሃል ግራዚያኒ ተናገረ። ብፁዕ አቡነ ጴጥሮስ ሆይ፣ ስለምንድን ነው ለጣሊያን መንግሥትና ለገናናው ሙሶሎኒ አልገዛም ብለው ለጳጳስ በማይገባው ሕግ ከደጃዝማች አበራና ከደጃዝማች አስፋወሰን ጋር ሊወጉን የመጡት ብሎ ጠየቃቸው። አቡነ ጴጥሮስም መለሱ፣ ክቡር ሆይ፣ እኔ የጦር አለቃ አይደለሁም፣ ለመዋጋትም አልመጣሁም። ነገር ግን ስለ አገሬና ስለ ሃይማኖቴ፣ ስለ ንጉሠ ነገሥቴ ክብር ለመሞት ብቻ ነው የመጣሁት ብለው መለሱ። ግራዚያኒ ቀጠለ፣ ቢሞቱ ምን ይጠቀማሉ? ማንንስ ይጎዳሉ? አያውቁምን? ገናናው ሙሶሎኒ ዓለምን ሊገዛ እንደ ቃጣ የማንም ብርታት የእሱን ሐሳብ ሊቃወም አይችልም ብሎ መለሰላቸው። አቡነ ጴጥሮስ ግን ረጋ ባላንደበት አውቃለሁ ምንም ለማድረግ እንደማልችል ብለው መለሱ። ነገር ግን ለአገሬ ደሜ በመሬቴ ላይ ቢፈስ ጥቅም እንዲሆን አምናለሁ አውቃለሁም። ክቡር ሆይ ያውቃሉን? የደም ድምፅ አየርን ሰንጥቆ እንዲወጣ እንባም የነፍስ ደም ተራራን ሁሉ እንዲፈነቅል እንዳሉት እርግጥ ነው ገናናው ሙሶሎኒ ዓለምን ሊገዛ እንደቃጣ ደግሞ ከዚህ መጨረሻው ምን እንደሆነ በቅርብ ይታየኛል፣ እንድጨርሰውም ክቡርነቶ ይፈቅድልኛል ብለው መለሱ። ግራዚያኒ ይጨርሱ ብሎ ፈቀደላቸው። አቡነ ጴጥሮስም ቀጠሉ። ገናናው ሙሶሊኒ አሁን የሚሰሩት ግፍ አዲስ ነገር አይደለም። እንዲሁም ሁሉ በድሮ በሮማውያን መንግሥት እጅግ ጨካኞችና እብሪተኞች ነገሥታት ተነስተው ዓለምን ያስጨንቁ ነበር። በእነሱ ክፋትና እብሪት ቤተ ክርስቲያን ብዙ ልጆች ወለደች። ከነዚሁ ከሮማውያን ነገሥታት አንዱ ኔሮን የሚባለው የእብሪቱ ብዛት ቤት ሲቃጠል ማየት አምሮኛል ብሎ የሮማን ከተማ በማቃጠሉ በገዛ ሕዝቡ ተደብድቦ በውርደት ሞተ። የገናናው ሙሶሊኒም ዕድል እንደዚህ ሁሉ ሳይሆን አይቀርም ብለው መለሱ። ግራዚያኒ ወይ ግሩም! ከተወለድኩ እስካሁን ድረስ እንደርሶ ያለ ደፋር አላየሁም። በማን መሬት ላይ ቆመው ነው ገናናው ሙሶሊኒን የሚሰድቡ ብሎ ተቆጣ። አቡነ ጴጥሮስ ግን ተናገሩ። ክቡር ሆይ፣ ስለ ጠየቁኝ ቃል ባጭሩ በእኔው መሬት ላይ ቆሜ ነው የምናገረው። ነገር ግን የጣሊያን መሬት ነሽ ብለው ስላስታወቁኝ ለኢትዮጵያ እስክትመለስ ድረስ ሞትን መርጫለሁ። በጠላት መሬት ላይ ልመላለስ አልፈቅድም ብለው ተናገሩ። ግራዚያኒ በአቡነ ጴጥሮስ መልስ ሳቀ። አባቴ ሆይ፣ ከመሞት መሰንበት ይሻላል። ይልቁንስ የቪክቶሪያ ኢማኑኤልን የኢትዮጵያ ንጉሠ ነገሥትነታቸውን አምነው ፈርመው በፍጹም ልቦ ለደጉ ጣሊያን መንግሥት እንዲያገለግሉና ለመስበኪያም ብዙ ገንዘብ እንድንሰጦት ቢደረግ በጣም የተሻለ ነው። ምክሬን ይስሙኝ አለ። አቡነ ጴጥሮስ ቀጠሉ። ክቡር ሆይ፣ ማንም እብድ ከሆነ ሰው በቀር እናቱን ለገደለበት ባላጋራ የልብ አገልጋይ የሚሆን ለመስበኪያ የሚሆን ብዙ ገንዘብ ይሰጥዎታል ስላሉኝ በጣም አዘንኩ። ማን ሰው ነው አእምሮ ከሌለው ሰው በቀር ለራሱ መግደያ መርዝ በብዙ ገንዘብ የሚገዛ? አሁንም ለክቡርነቶ የመጨረሻ ቃሌን የምሰጠው ገንዘቦ ለራሶ ለጥፋቶ ይሁን። እኔ ሃይማኖቴንና አገሬን በገንዘብ አልሸጥም። ብኩርናውን ለመብል እንደሸጠ እንደ ኤሳው፣ ጌታውን ለገንዘብ እንደሸጠ እንደ ይሁዳ አልሆንም። ከቀዳማዊ ኃይለ ሥላሴ በቀር ሌላ ንጉሠ ነገሥት አላውቅም። ግራዚያኒ የዚህን ጊዜ አስወጣቸው፣ ግድ የለም የሚደርስቦትን መከራ ወደፊት ያገኙታል አላቸው። አቡነ ጴጥሮስ ተናገሩ። ጌታዬን በገደሉ በሮማውያን እጅ መከራ መቀበልና የእሱን መስቀል ተሸክሜ መከተል ደስ ይለኛል ብለው ተናግረው ወጡ። ግራዚያኒ ተበሳጨ፣ ተናደደ። ጠረጴዛውን እስኪበቃው ቀጠቀጠው። እኚህን ሰው ብሎ ሳይጨርስ ደወሉን ደወለ። አሽከርም የደወሉን ጥሪ ሰምቶ ገባ። ግራዚያኒ በአስቸኳይ መኳንንቱን እንዲያስገባለት ነገረው። መኳንንቶቹም በፍጥነት ግራዚያኒ ያለበት ክፍል ገቡ። ለምን፣ ምን ሊወሰን ካላችሁ በክፍል 3 ዝግጅታችን አስገራሚውን ታሪክ ይዘን እንመጣለን። ለዓላማ መቆም፣ በዓላማ መጽናት፣ ለቆሙበት ዓላማ መታመን በአቡነ ጴጥሮስ ታይቷል። ግራዚያኒም ደንግጧል። መኳንንቶቹን ምን ብሎ እንደሚነግራቸው ግራ ገብቶታል። በክፍል 3 ዝግጅታችን አስገራሚውን ታሪክ ይዘን እንመጣለን። ውድ ቤተሰቦቻችን አሁንም በአብሮነታችን እንቀጥል፣ በወዳጅነታችን አብረን እንሁን። በክፍል 3 ዝግጅታችን እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።